السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ረመዳን ሰባተኛው ቀን ነው። ባላህ ፍቃድ ዛሬ ደግሞ የማነሳላችሁ አርዕስት የመጀመሪያው መልእክተኛ ኑህ ዓለይሂ ሰላምና የመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አይነት መልእክት ነው ይዘው የተላኩት? ያው እንደሚታወቀው ነቢያትና መልእክተኞች ሁሉ አንድ አይነት መልእክት ነው የያዙት። ሁለቱን መጥቀስ ያስፈለገኝም ምክንያት ኢንሻአላህ ትምህርት ውስጥ እናየዋለን ማለት ነው። የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም እዚህ ምድር ላይ ሽርክ ሲከሰት ማለት ነው የተፈጠርንለት ዋና ዓላማ አላህን በብቸኝነት ማምለክ፣ ከሱ ውጭ ባሉ በሚመለኩ በማናቸው ከመላኢካም ይሁን ከነቢይ፣ ከጂንም ይሁን ከዛፍ፣ ከድንጋይ፣ ከሚታይም ይሁን ከማይታይ ከአላህ ውጭ በሚመለከው በጠቅላላ መካድ ነበር። በአደም ዓለይሂ ሰላም እና በኑህ ዓለይሂ ሰላም መካከል 10 ክፍለ ዘመን ነበረ። ሁሉም በእስልምና ላይ ነበሩ። ከዛ ሽርክ ተከሰተ። ሽርክ ሲከሰት አላህ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩ፣ ከሱ ውጭ ያሉ ጣዖታትን በጠቅላላ ራቁ ያለ ሲሆን ባለው መልክ ማን ተላከ? ኖህ ተላከ። ለምድር ህዝቦችም እሱ ለነበረባቸው ህዝቦች ሽርክ ላይ ለወደቁት 950 ዓመት የተውሂድን ጉዳይ ደጋግሞ ጠራቸው። በግልጽም በድብቅም አለ በሚባል መንገድ ሁሉ ጠራቸው። ስንት? 950 ዓመት። يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት ተገዙት፣ ከሱ ውጭ እኮ ሌላ አምላክ የላችሁምና አለ። ግን የእነሱ መልስ አስደንጋጭ ነበር። አልተቀበሉትም። ጭራሽ እንዲያውም ማለት ነው جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا፣ ጣቶቻቸውን ጆሮቻቸው ውስጥ ከተቱ እሱን ላለመስማት፣ ፊቶቻቸውን በጋቢ ተሸፈኑ እሱን ላለማየት፣ ኩራትንም ኮሩ ማለት ነው። ስለዚህ አልተቀበሉትም። ማስረጃው እሳቸው የመጀመሪያ መልእክተኛ ለምድር ህዝብ የተላኩ መሆናቸውን ከምንድን ነው የምንይዘው? ከቁርአንም ከሐዲትም ማስረጃ አለን ማለት ነው። ኑህ ዓለይሂ ሰላም أول الرسل የመጀመሪያው መልእክተኛ ናቸው። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። እሳቸው የመጀመሪያ ለምድር ህዝቦች የተላኩ ምን መሆናቸውን፣ መልእክተኛ መሆናቸውን ሽርክ ስለተከሰተ በዛ ወቅት ማለት ነው። إنا أوحينا إليك፣ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ እኛ እኮ ወዳንተ መለኮታዊ ራእይ ወህይን አወረድን። كما أوحينا እንዳወረድነው ሁሉ፣ ማ ላይ? إلى نوح ኑሕ ላይ እንዳወረድነው ሁሉ፣ والنبيين ሌሎች ነቢያትም ላይ፣ من بعده ከሱ በኋላ የመጡት ነቢያት ላይ ምን እንዳደረግነው? እንዳወረድነው ሁሉ። ስለዚህ ይኸው እሱ ነቢይም ነው መልእክተኛም ነው። አደም ዓለይሂ ሰላም ነቢይ ናቸው፣ መልእክተኛ ናቸው። ግን በእሳቸው ዘመን ምን አልተከሰተም? ሽርክ አልተከሰተም። 10 ክፍለ ዘመን ሙሉ ሰዎች እስልምና ላይ ነበሩ። ከዛ ሽርክ ተከሰተ። ሽርክ ሲከሰት መልእክተኛ ተደርጎ ከሽርክ እንዲያስጠነቅቅ ማን ተላከ ማለት ነው? ነቢየላህ ኑህ ተላኩ። የመጀመሪያ ናቸው የምንለውም ለዚህ ነው። ከሐዲት ደግሞ ሐዲቱ ሸፋዓ የምልጃ ሐዲት ተብሎ የመጣው ላይ ረዥም ነው ሐዲቱ። የሰው ልጆች በጠቅላላ አባታችን አደም ጋር ሄደው አማልደን ይሉታል። ያኔ እኔ አልችልም ይላል። እሱ ወደ ማን ይልካል? ወደ መጀመሪያው መልእክተኛ ለሰዎች የተላከ ብሎ ይልካል። ሐዲቱ እንዲህ ነው። ثم يأتون ይመጣሉ እኮ ሰዎች በጠቅላላ፣ نوحا ወደ ኑህ ይመጣሉ። ويقولون ይሉታል፣ يا نوح አንተ ኑህ ሆይ፣ أنت أول الرسل አንተ እኮ የመጀመሪያው መልእክተኛ ነህ ይሉታል። ስለዚህ ከዚህ ምን ያዝን? ከቁርአንም ከሐዲትም ኑህ ዓለይሂ ሰላም ምን መሆናቸውን ያዝን? የመጀመሪያው መልእክተኛ መሆናቸውን ያዝን። آخر الرسل የመጨረሻው መልእክተኛ ደግሞ ማን ናቸው? آخر الرسل ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ማን ናቸው? ሙሐመዱን ሙሐመድ እኮ ናቸው። والدليل ማስረጃው على هذا በዚህ ላይ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚል? ما كان محمد ሙሐመድ እኮ አይደሉም፣ أبا أحد ያንዳችሁም አባት እኮ አይደሉም፣ من رجالكم ከወንዶቻችሁ ያንዳችሁም አባት እኮ አይደሉም፣ ولكن ነገር ግን رسول الله የአላህ መልእክተኛ ናቸው። መልእክተኝነታቸውን አጸደቅን። وخاتم النبيين የመጨረሻው ደግሞ ነቢይ ናቸው። እቺ ናት እንግዲህ አሁን ከዚህ ከያዝነው አርዕስት ጋር የተፈለገችው ማስረጃ። وخاتم النبيين የመጨረሻ የነቢያት መደምደሚያ እኮ ናቸው። وكان الله አላሁ ስብሓነሁ ወተዓላ እኮ بكل شيء عليما በእያንዳንዱ ነገር እኮ አዋቂ ነው። ሽርክ ማለት ምን ማለት ነው? ሽርክ ማለት አላህን ዝቅ ማድረግ፣ ፍጡራንን ያለ ደረጃቸው ከፍ ማድረግ ማለት ነው። ለዚህ ማስረጃ እናምጣ።
ለዚች አባባል ማለት ነው። ሰዎች ጀሃነም ውስጥ ገብተው ምን ይላሉ? ተላሂ በአላህ ይሁንብን። እንግዲህ ታ ባና ዋው መማያ ፊደሎች ናቸው። ለምሳሌ ወላሂ፣ ቢላሂ፣ ተላሂ እንደምንለው ማለት ነው። አሁን እዚህ ጋር በየትኛው ተማለ ማለት ነው? በታ ተማለ። ተላሂ በአላህ ይሁንብን፣ إن كنا ነበርን እኮ لفي ضلال مبين ግልጽ ጥመት ውስጥ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ ጋር እኩል ስናደርጋችሁ ሁሉም ማድረግ የሚችለው የሁሉ ፈጣሪ አላህ ሆኖ ሳለ አላህን ምን አደረጉት? ዝቅ አረጉት ከደረጃው። ፍጡራንን ምን አደረጉ? ያለ ደረጃቸው ፍጡር ምንም ማድረግ አይችልም አይደለ? ይሄን ስጡን፣ ይሄን አድርጉልን እያሉ በአምልኮ በኩል ምን አደረጉላቸው? ተዋደቁላቸው። በዚህ ምክንያት ፍጡራንን ከፍ በማድረጋቸው ከዛስ ለአላህ ቢጤ በማድረጋቸው ለዚህ ውርደት ተዳረጉ። ራሳቸው እንደመሰከሩት تالله إن كنا لفي ضلال مبين በአላህ ይሁንብን ግልጽ ጥመት ውስጥ ነበርን። إذ نسويكم برب العالمين ከዓለማቱ ጌታ ጋር እናንተን እኩል ባደረግናችሁ ጊዜ ይላሉ ማለት ነው። ሌላው ማስረጃችን ምን የሚለው አንቀጽ ነው? ሱረቱ ሰባእ ላይ يقول الذين استضعفوا እነዛ ደካማዎቹ ተከታዮች ጭፍራዎች የነበሩት በክህደት ላይ ማለት ነው ይላሉ እኮ ለነማ للذين استكبروا እነዛ የክህደት መሪ የክህደት ቁንጮ ለነበሩት እኮ ይሏቸዋል። لولا أنتم لكنا مؤمنين በእናንተ ውትወታ በእናንተ ጭቅጨቃ ክህደት ውስጥ እኮ ባንገባ ኖሮ እኮ ከሚመሩት እንሆን ነበር። እናንተ ናችሁ እንጂ ያጠመማችሁን ምን እንሆን ነበረ? እኛ እኮ መመራት አማኝ መሆን እንችል ነበር ይላሉ። ከዛስ ቃለ ለዚነ እስተክበሩ እነዚያ ደግሞ አመፀኞቹ ቁንጮ ቁንጮዎቹ መሪዎቹ ወደ ክህደት ሲጣሩ የነበሩት ምን ይላሉ? ሊለዚነ እስተድዒፉ ለነዛ ለደካማዎቹ እንዲሏቸዋል። አነሕኑ ሰደድናኩም እኛንን እንዴ የከለከልናችሁ፣ አኒል ሁዳ ከቀጥተኛው መንገድ ከመመራት የከለከልናችሁ እኛንን እንዴ? ባዕደ ኢዝ ጃአኩም ከመጣላችሁ በኋላ ይሄ ሐቅ እኛንን የከለከልናችሁ፣ በል ኩንቱም ሙጅሪሚን አይደለም፣ ይልቁንም እናንተው ራሱ ከሃዲ ነበሯችሁ ይሏቸዋል ማለት ነው። እንቀጥል፣ ወደ ዋናው ነጥብ አልመጣንም። ወቃለ ለዚነ እስተድዒፉ እነዚያ ደካማዎቹ ሊለዚነ እስተክበሩ ለነዛ ለቁንጮዎቹ፣ ለመሪዎቹ፣ ለአጥማሚዎቹ፣ ለሸህ ተብዬዎቹ ይሏቸዋል። በል መክሩ ለይሊ ወነሃር ሌሊትና ቀን እኮ ትመክሩ የነበረው እኮ በዚህ ጉዳይ ነው እኮ። ኢዝ ተእሙሩነና ታዙን ነበር እኮ እኛን አነክፉረ ቢላህ በአላህ ላይ እንድንክድ፣ ወነጅዐለ ለሁ እንድናደርግለት ደግሞ ለአላህ አንዳደን እቺ ነው የፈለግኩት ቢጤ እንድናደርግለት ነበር እኮ የምትፈልጉት ምትመክሩን ምትቆሰቁሱን የነበረው እኮ ይህን እንድናደርግ ነው። ምሳሌውን እንግዲህ በክርስቲያኖች አላደርገውም፣ እኛ መሃል ባለው ማለት አላህ ብቻውን ሊመለክ ሲገባ አይ እነ አብዱልቃድር ጀይላኒ የሚባሉ እኮ ታላላቅ ወልዮች አሉ በእነሱ በኩል እንጂ አላህ እኮ አይገኝም እያሉ ለአላህ የሚገባውን አምልኮ ለማን እንዲሰጠ ያደርጋሉ? ለአብዱልቃድር ጀይላኒ። ምሳሌ ያለ ምሳሌ ሰው መበደል አይቻልም። እኛ ይሄን ሰይጣናዊ የአህባሽና የሱፊ መንገድ ራቁት ምንለው ለምንድን ነው? ራሳቸው ምን ይላሉ? አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ይላሉ። አብድል ቃድር እስክትል እንኳን አይጠብቅም። አብድ ብለህ እስክትል ድረስ ቃድር እርዳታው አይውል አያድር ብለው እርዳታ የሚባለውን ታላቅ አምልኮ ከአላህ ላይ ቦጭቀው ለማን ይሰጡታል? ይሄው አብድል ቃድር ለሚባለው ሰው ይሰጡታል ማለት ነው። ስለዚህ ይሄው ክህደት እንዳለ በተጨባጭ በማስረጃ እጅ ከፍንጅ ተይዟል። ከህዝቡ ምን ይጠበቃል? ነገ የውመል ቅያማ ላይ ተጸጽቻለሁ ብሎ ኡኡ ከማለት ዛሬውኑ ተውሂድን መቀበል፣ አላህም በብቸኝነት ከፍ አርጎ የበላይ አርጎ አንድ አርጎ እስካልተገዛን ድረስ ወደ ፍጡራን መተን ፍጡራን ደረጃቸው የደረሰውን ያህል ቢደርስ ያለ ደረጃቸው ከፍ ካደረግናቸው አለቀልን በቃ። ይህን አውቀን መንቀሳቀስ ነው ያለብን። የእሳት ሰዎች እንደምንሆን ጅብሪል ተመለከ፣ ሚካኤል ተመለከ፣ ነቢዩ ሙሐመድ ተመለኩ፣ ዒሳ ተመለከ፣ መርየም ተመለከች፣ ሰይፉ ጨንገሬ ተመለከ፣ ዋጋ የለውም። ማንም ይመለክ ማንም ከአላህ ውጭ ጀሃነም ያስገባል ስራው ማለት ነው። ከጀሃነብም መውጣት አይቻልም። ስለዚህ ሽርክ ማለት ምን ማለት እንደሆነ አየን ማለት ነው። እነዚህም መልእክተኞች የተላኩት ማለት ነው ሁሉም ይሄንን አደገኛ አርዕስት ለማስጠንቀቅ ነው። ህዝቦች አንድ አላሁ ስብሓነሁ ወተዓላን ብቻ እንዲያመልኩ ማለት ነው። አላህ ሁሉን ነገር ለኛ ሲል ፈጠረ። ምን አለ? ወኸለቀ ለኩም ማ ፊል አርዲ ጀሚዓን፣ በምድር ላይ ያለን ነገር በጠቅላላ ለእናንተ ፈጠርኩላችሁ አለ። እኛን ግን ምን አለን? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኛል። ያዝ ያላህ ባሪያ፣ እኛ የተፈጠርነው እሱን በብቸኝነት ለማምለክ ነው። ለእኛ ግን እሱ ምን አደረገልን? በምድር ያለውን ሁሉ ፈጠረልን። የሚበላውን፣ የሚጠጣውን፣ ከሰማይ ዝናብ የሚዘንበው ለእኛ ጥቅም ነው። ቡቃያ አውጥቶ እንድንመገብ፣ ከምድር የሚበቅሉ ነገሮች የሚወጡት ለእኛ ጥቅም ነው። መልእክተኞች በጠቅላላ ደግሞ የሚላኩት ሊያበስሩና ምን ሊያደርጉ ነው? ሊያስጠነቅቁ ነው። አላህ ምን አለ? رسلا መልእክተኞች እኮ አሉ። مبشرين የሚያበስሩ የሆኑ፣ ومنذرين የሚያስጠነቅቁ የሆኑ። በምን ያበስራሉ? በምን ያስጠነቅቃሉ? يبشرون ያበስራሉ እኮ من وحد الله አላህን በብቸኝነት ለተገዛ፣ وأطاعه እሱን ለታዘዘው፣ برحمة الله የአላህ እዝነት እንደሚያገኘው፣ والجنة ጀነት እንደሚገባ ደግሞ ይናገራሉ። وينذرون ያስጠነቅቃሉ። من أشرك بالله በአላህ ላይ ያጋራን ሰው፣ وعصاه ያመፀውን ሰው፣ بسخط الله የአላህ ቁጣ እንዳለበት፣ والنار እሳት እንዳለበት ደግሞ ምን ያደርጋሉ ማለት ነው? ያስጠነቅቃሉ። إلى أي شيء يدعو الرسل عليهم السلام ወደ ምን ጉዳይ ነው መልእክተኞች በጠቅላላ የሚጣሩት? بعث الله تعالى إلى كل أمة አላሁ ስብሓነሁ ወተዓላ እኮ ለእያንዳንዱ ህዝብ ልኮለታል። من الناس ከሰው ልጆች رسولا መልእክተኛን يدعوهم ይጣሩ ዘንድ إلى أمرين ወደ ሁለት ጉዳዮች ይጣራሉ። هما እነሱም ምንድናቸው? عبادة الله وحده አላህን በብቸኝነት ማምለክ፣ واجتناب عبادة الطاغوت ጣዖት አምልኮ የተባለም በጠቅላላ ደግሞ እንዲራቅ ይጣራሉ። والدليل ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሲል? ولقد بعثنا በእርግጥ እኮ ልከናል፣ في كل أمة በእያንዳንዱ ህዝብ መሃል رسولا መልእክተኛ ልከናል። ያ መልእክተኛ ምን ያለ ሲሆን أن اعبدوا الله አላህን በብቸኝነት አምልኩት፣ واجتنبوا ራቁ፣ الطاغوت ጣዖታት የተባለን በጠቅላላ ራቁ ያለ ሲሆን ማለት ነው። ይሄ ነው የመልእክተኞች በጠቅላላ አስኳል ዋና ቁንጮ መልእክት ማለት ነው። እዚህ ጋር ትልቅ ትምህርት አለ ለኛ። ስለዚህ መልእክተኞች በጠቅላላ መልእክታቸውን የጀመሩት ከየት ነው? አንድ አላህን ተገዙ፣ ከሱ ውጭ ያሉትን በጠቅላላ ራቁ ያሉ ሲሆኑ፣ አሁን ትልቁ ጥያቄ ይነሳል። የእኛ ማህበረሰብ ላይ ግን ችግሩ ነቢይ አለኝ እስልምናን ተቀብያለሁ ካለ በኋላ ከአላህ ውጭ ራሳቸውን መልእክት ሊያደርሱ የመጡትን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያመልክ አካል አለ። አምልኮ ማለት ምን ማለት ነው? ለአላህ የሚገባውን አንስቶ ለፍጡር መስጠት። ነቢዩ ሰለላሁ ዐለይሂ ወሰለም ፍጡር ናቸው። ኑህ ፍጡር ናቸው። ዒሳ ፍጡር ናቸው። ሙሳ ፍጡር ናቸው። ጅብሪል፣ ሚካኤል፣ መርየም ሁሉም ፍጡር ናቸው። ፈጣሪ አንድ ብቻ ነው። ከአንድዬ ላይ አንስቶ ለነማን መስጠት? ለፍጡራን መስጠት። ይሄ ነው ሽርክ ማለት። ስለዚህ አላህ በቁርአኑ ላይ ምን ሲል በግልጽ ነግሮናል። ስለማ ስለ መጀመሪያው መልእክተኛም ይሁን ስለ መጨረሻው መልእክተኛ ማለት ነው። የመጀመሪያው መልእክተኛ ማናቸው? ኑህ ዓለይሂ ሰላም ናቸው። ኑህ ዓለይሂ ሰላም ምን አሉ? እነዚህን ታላላቅ ነገሮች እንግዲህ ከራሳቸው ላይ ሲገፉ ልብ ትሉልኛላችሁ። ወላ አቁሉ ለኩም ዒንዲ እኔ እኮ አልላችሁም አሉ። እኔ ዘንድ ነው እኮ ያለው አልልም። ምኑ? ኸዛኢኑላህ የአላህ ካዝና እኔ ዘንድ ነው ያለው እኮ አልላችሁም አሉ። ወላ አዕለሙል ገይብ ሁለተኛ ደግሞ አስምሩልኝ፣ የሩቁንም ሚስጥር እኮ አውቃለሁ አልላችሁም አሉ። ወላ አቁሉ ኢኒ መለክ እኔ እኮ ደግሞ መላኢካ ነኝም አልላችሁም አሉ። እንግዲህ ስንት ነገር አየን? ሶስት ነገር አየን። አንደኛ የአላህ ካዝና በመልእክተኞቹ እጅ አይደለም። ሁለተኛ የአላህ መልእክተኞች የሩቅ ሚስጥር አያውቁም። ሶስተኛ እነሱ ደግሞ መላኢካ አይደሉም፣ ሰው ናቸው። በመልእክት ብቻ ነው ከኛ የተለዩት። ሁለተኛ ወደ ማን ልንሄድ ነው ደግሞ ማለት ነው? ወደ ነቢዩ ሰለላሁ ዐለይሂ ወሰለም ልንሄድ ነው። አሁን ያነበብኩላችሁ የማን መልእክት ስለሆነ ኑህ ዓለይሂ ሰላም የተናገረውን ነው አላህ የነገረን። ነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ በል አላቸው። ቁል በል አላቸው። ላ አቁሉ ለኩም ለእናንተ እኮ አልላችሁም፣ ዒንዲ እኔ ዘንድ ኸዛኢኑላህ የአላህ ግምጃ ቤት እኮ እኔ ዘንድ ነው ያለው አልላችሁም አሉ። አንድ ሁለተኛስ ወላ አዕለሙል ገይብ የሩቅ ሚስጥርም አላቅም በላቸው። ሶስተኛ ወላ አቁሉ ለኩም ኢኒ መለክ እኔ ደግሞ እኮ አልላችሁም እኔ መላኢካ ነኝ ደግሞ እኮ አልላችሁም እኔ እንደናንተው ሰው ነኝ በላቸው ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ተመልከቱ፣ የመጀመሪያው መልእክተኛ ኑህ፣ የመጨረሻው መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሶስት ባህሪያት ከራሳቸው ላይ ገፈተሩ። ዛሬ ግን በሀገራችን ምን ይባላል? የሸህ ሁሴን ጅብሪል ትንቢት ይባላል። እንግዲህ ሸህ ሁሴን ራሳቸው የወሎ ሰዎች፣ እኛ ወለዬ ላንሆን እንችላለን። የወሎ ሰዎች ያውም ሕፃን እንዳይባል በእድሜ የሸበቱ የሚባሉ ሰዎች ምን ይመሰክሩበታል? ጠጅ ይጠጣ እንደነበር፣ እንግዲህ እነዚህ አሕባሽና ሱፊ የተባሉ ሰዎች ወልዮች የፈለጉትን ነገር ሊሰሩ ይችላሉ ይላሉ። በፍጹም። አላሁ ስብሓነሁ ወተዓላ የወልዮች ሁሉ ቁንጮ የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለምን እንኳን ምንድነው ያላቸው? ፈስተቂም ከማ ኡሚርት፣ እንደታዘዝከው ቀጥ በል ነው ያላቸው እንጂ እርሶ ጠጅ ቢጠጡ፣ እርሶ ሴት ጋር ቢገናኙ፣ እርሶ ሲጋራ ቢያጨሱ ችግር የለም አልተባሉ። ዛሬ ግን ይሄ ሱፍያ የተባለው ሰይጣናዊ መንገድ የሚከተሉ ሰዎች ምን ሲያደርጉ እያየናቸው ነው? ወልዮች የፈለጉትን ቢሰሩ እኮ አላህ እንደፈለጋችሁ ሁኑ ብሏቸዋል ይላሉ። አላህ አንድንም አካል እንደፈለግ ሁን አላለው። ልብ በሉልኝ። ይሄ ጀነት የተመሰከረላቸው ሶሃባዎች አላህን በህግጋቱ ነበር ሲኖሩ የነበረው ማለት ነው። አይደለም እኛ ሀገር ያሉ ጠጅ ጠጪዎች ቀርቶ ማለት ነው። ኡመተል ኢስላም ሊጠነቀቅ ይገባዋል ከዚህ ከክህደት መንገድ ማለት ነው። ስለዚህ የሸህ ሁሴን ጅብሪል ትንቢት እየተባለ ጥንቆላ ነው ይሄ፣ ከእስልምና ያስወጣል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ባይጋ የሄደ ሰው አሉ የ40 ሌሊት ሰላቱ ውድቅ ነው አሉ። ካመነበት አሉ በሙሐመድ ላይ በተወረደው ክዷል አሉ ማለት ነው። ምን ተረዳን ከዚህ ወንድሞቼ? የተውሂድ ነገር በጣም አንገብጋቢ መሆኑን ከምንም አርዕስት በፊት። ተውሂድ ደግሞ ሲባል ቅድም ይኸው የኖህ ህዝቦችን አይተናል፣ ምሳሌ ማለት ነው። ምሳሌው በህዝቡ ነው የተሰጠው። በዛ ዘመን ይመለክ የነበረው ወድ፣ ሱዋ፣ የጉት ነው። እኛ መሃል ለምሳሌ ኢትዮጵያውያንን ምንድን ነው እየተመለከ ያለው? በጎንደር አሊ ጎንደር፣ ጎጃም ላይ ስትመጣ የዳንግላው ሸህ፣ ወደ ወሎ ስትሄድ ዳና፣ ቦረና፣ መጂት ብዙ ነው። ወደ ጉራጌ ስትሄድ ቃጥባሬ፣ አብሬት፣ ወደ ስልጤ ስትሄድ አልከሶ፣ ወደ ኦሮሚያ ስትሄድ ኑር ሁሴን፣ ወደ ሐረር ስትሄድ አባድር፣ ተቆጥረው አያልቁም። ስለዚህ ምሳሌያችን ምን መሆን ያለበት? አገራችን ላይ የሚሰራው ሽርክ አንድ። ሁለተኛ መቼ ነው ስለ ተውሂድ መወራት ያለበት? ሁልጊዜ። ይኸው ኑህ ዓለይሂ ሰላም የሽርክ ጉዳይ ስላንገበገበው ህዝቦቹ ከሽርክ ስላልወጡ 950 ዓመት ብቻ ዳዕዋ ላይ ማለት ነው ከነሱ መሃል አብሮ ቆይቶ ዳዕዋ አደረገላቸው። የዛሬው ትምህርቴን በዚሁ ጨርሻለሁ። ሁለት ዱዓ ደግሞ ኢንሻአላህ ለዛሬ እናንሳ ማለት ነው። አንደኛ ዱዓ፣ ይሄ ዱዓ የጭንቅ ጊዜ ዱዓ ይባላል። የአላህ ባሪያዎች ሆይ ያዙልኝ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ዱዓ የጭንቅ ጊዜ ዱዓ እንደሆነ ተናግረዋል። ቡኻሪና ሙስሊም የዘገቡት ነው። لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم። ትርጉም لا إله إلا الله العظيم الحليم፣ ከአላህ በስተቀር በሐቅ የሚመለክ የለም። العظيم ታላቅ የሆነ፣ الحليم ታጋሽ የሆነ፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። رب العرش العظيم የታላቁ አርሽ ጌታ፣ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። رب السماوات የሰማያት ጌታ፣ ورب الأرض የምድርም ጌታ፣ ورب العرش الكريم የተከበረው አርሽ ጌታ የሆነው። እንግዲህ ይሄ ለጭንቅ ጊዜ የሚባል ነው። የአላህ ባሪያዎች ስንት ጭንቀት የሚያጋጥመን ጊዜ ያለ፣ ይሄን የጭንቅ ጊዜ ዱዓ እንበል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የጭንቅ ጊዜ ዚክር እንደሆነ ነግረውናል። ሁለተኛ ዱዓ اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። ትርጉም اللهم رحمتك أرجو፣ اللهم አላህ ሆይ፣ رحمتك እዝነትህን፣ أرجو እከጅላለሁ፣ አላህ ሆይ እዝነትህን እከጅላለሁ። فلا تكلني አትተወኝ፣ إلى نفسي ለነፍሴ እኔን እንዳትተወኝ፣ طرفة عين ለቅጽበት ታክል እንኳን እኔን ለነፍሴ እንዳትተወኝ። ለምን? ነፍስ በመጥፎ ታዛለችና ማለት ነው። ስለዚህ እኔን ለነፍሴ እንዳትተወኝ ብለን ነፍሳችንን እኛን በማን አስጠበቅን ማለት ነው? በአላህ አስጠበቅን። አላህ ሆይ ጠብቀኝ፣ وأصلح لي አስተካክልልኝ፣ አሳምርልኝ፣ شأني ጉዳዬን፣ كله ሁሉንም፣ لا إله إلا أنت ካንተ ውጭ እኮ በሐቅ የሚመለክ አምላክ የለም። እነዚህ ናቸው እንግዲህ ሁለት ዱዓዎች። የአላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ ጾማችንን ይቀበለን፣ መጨረሻችንን ያሳምርልን፣ የተውሂድ ሰዎች ያደርገን፣ እኛንም ዝርያዎቻችንን ከሽርክ ይጠብቀን፣ አገራችንን ሰላም ያደርጋት፣ መስጂዶቻችን ተከፍተው ተውሂድ የበላይ የሚደረግባቸው ሽርክ የሚዋረድበትን ወቅት አላህ ያምጣልን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።